ሰበር የዜና ማስተካከያ ከጠቅላይ ቤተ ክህነት ከቅዱስ ሲኖዶስ ተሰምቷል።
አደራ ስላለብኝ የእመቤቴ አደራ ይኸው አባቶችን እንግዲህ ይኸው እግዚአብሔር አምጥቷልኝ ተጠቀሙባቸው።
ማርያም ስሟ ከተጠራች ስጋችሁን አምጡ ብትባሉ ትሰጣላችሁና።
ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራ።
በ2 ሚሊዮን ብር ምንጣፍ በመግዛት ለሐዋሳው ቅዱስ ገብርኤል ገዳም ያበረከቱት የሰንሻይን ኢንቨስትመንት ግሩፕ ባለቤት የሆኑት አቶ ሳሙኤል ታፈሰ።
ወደ ኢትዮጵያ ግን መጥተህ ስትመለከት፣ ወደ ሀገራችን ስትመጣ እያንዳንዱ መስቀል ስታይ በዚህ መልኩ ነው የምታየው። ይህኛ ከግብፁ በምን ይለያል ብለህ
አድርጎልኛል በደሌን ሳይቆጥር።
ማርያም ሚስት አግባ ብላኛለች ብለው ሚስት አያገቡም ባህታውያኑ። ይሄ የማንም መፈንጫ አይደለም። ይሄ መድረክ እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፈቀደችለት ሰው ብቻ ነው እዚህ መቆም ያለበት እኮ። ገንዘብ አለውና ሀብት አለውና እንዲህ ያደርጋልና ተብሎ አፍራሽ ሁሉ እዚህ መድረክ ላይ አይቆምም። ውሸት ነው በቃ። ዛሬ መድረካችን ሁሉ ይዞ ሰባኪያን ሆነዋል። በበኩሌ እኔ ልክ አይደለም። ይሄ ቤተ ክርስቲያን ልታስተካክል ይገባል። ገንዘብ አላቸው ብለን መድረካችን ልንሰጥ አይገባም እኮ። ምዕመናን ምልክት ፈላጊዎች አትሁኑ። ምልክት የሚፈልግ ሰው አመንዝራ ነው አለ እኮ ጌታ። አጥሯ ላይ ሆኖ ራቁቱ ሰውነት የሚገርፍ ሰው ቢኖር ጥላችሁ ትሄዳላችሁ። ራቁቱን የሚገርፍ ጥላችሁ ነው የምትሄዱት፣ እርግጠኛ ነኝ። ምልክት አትፈልጉ።
ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራኝ። ድንቅ አድርጎልኛል ረክሼ ሳለው፣ ድንቅ አድርጎልኛል ልጄ ሆይ ናለኝ። ድንቅ አድርጎልኛል በዳግም ምጽአቱ፣ ድንቅ አድርጎልኛል መንግስቱን ሊያወርሰኝ፣ ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አረሳኝም አምላክ አነሳኝ ከትቢያ።
ዛሬ ቤተ ክርስቲያኗ ብዙ የሚነግዱባት ሰዎች ተነስተዋል። በአጥማቂነት፣ በብሕትውና፣ በሰባኪነት ብዙ ሰዎች ተነስተውባታል። የፈረንጅ ላም ናት ቤተ ክርስቲያን። ማርያም ስሟ ከተጠራች ስጋችሁን አምጡ ብትባሉ ትሰጣላችሁ። እናንተ የሚነግዱባት ቤተ ክርስቲያን ሌላ ምልክት የሚያሳይ፣ ምልክት የሚናገር፣ ይሄን የሚናገር ጠንቋይ ነው የሚባለው ይሆናል። ምልክቱ እኮ ለዓይናችሁ የሚደንቅ ነገር እኮ ታያላችሁ እኮ። እንዴ ሙሴ አልተፈተነም እንደ እግዚአብሔር ፊት በፈርዖን ፊት? ሙሴ ሲገባ እኮ ብትሯን እባብ ሲያደርግ ጠንቋይ እባብ አድርገዋል እኮ። ለሙሴ እግዚአብሔርም ቢያምንም ፈተና ነበር እኮ ይሄ። ይሄ ፈተና ነው። ሙሴ ተአምር ሲያሳይ እነሱም ተአምር አሳይተዋል። ግን የሙሴ ብትር የእነሱን ብትር ለቃቅማ ስጡት ማስቆም አልቻሉም። እነዚህን ለይተን ልናውቃቸው ይገባል እኮ። ካህናችሁ ማን እንደሆነ፣ ሰባኪያችሁ ማን እንደሆነ፣ እግዚአብሔር የሚልከው ባለ እግዚአብሔር ይህን ስናገር ሰው አያስነሳም፣ ባህታዊ አይልክም ማለት አይደለም እኮ። ኢትዮጵያን ለማሻገር እየተነጋገርን መስራት አለብን። መድረካችን ልናስከብር ይገባል። ቤተ ክርስቲያናችን ሕጓን ልንጠብቅ ልናስጠብቅ ይገባል። ጠብቁ ሃይማኖታችሁ።
እዚህ ጋር የምታያቸው ባህታዊ ነን ባዮች ናቸው።
ትታሰር በህልሜ ተናገር ስላለች እንጂ በእናንተ ፊት ቁሜ ደግሞ አንዲት ዳቦ መገዛባት ብቻ አይደለም።
ያው ህዝቡም እንደዚህ አብሯቸው ይጃጃላል። አጭበርባሪዎች ናቸው።
እውነትን ተናግሮ ከመሸበት ማለት እውነትን ተናግሮ
እንግዲህ ባህታዊ ከባህቱ መውጣት የለበት።
አደራ ስላለብኝ የእመቤቴ አደራ ይኸው አባቶችን እንግዲህ ይኸው እግዚአብሔር አምጥቷልኝ ተጠቀሙባቸው። ሁለቱ አባቶች
ህዝቡ ከእንደዚህ አይነት ነገር ሊጠነቀቅ ያስፈልጋል።
እንግዲህ እሱ መኖር
ቤተክርስቲያን ፊት ለፊት ነው እንግዲህ የሆነ ያለው። ቤተክርስቲያኗም ዝም ብላለች። ሲኤምሲ ሚካኤል አካባቢ ነው ያለው።
አሁን በህይወት የሉ። እኛ
እነዚህ አጭበርባሪ ናቸው። እውነቱን ስነግራችሁ
ተጠቀሙበት።
እንግዲህ በዓታዊ ማለት ያው ከበዓቱ ማይወጣ በዓቱ ሆኖ ስለ ሀገር ስለ ሃይማኖታችን የሚጸልይ ነው።
ከእግዚአብሔር ዘንድ ዋጋ ያገኛል። አባየንኩ
መንግስተ እግዚአብሔር ዘላለማዊ መንግስት እግዚአብሔር ያዋርስልን። በስመ አብ።
ከየት ነው የመጣችሁት አባ?
ከየት ነው የመጣችሁት? ከየት ነው የመጣችሁት?
እኛ ነን።
ስብሐት ለእግዚአብሔር ኪያነ ዘፈጠረ
እዚያው ነን።
የት?
እናመልከው ዘንድ የፈጠረን
አይ ከየት ነው የመጣችሁት? የመጣችሁት ከየት ነው?
ከየት እንመጣለን? እዚያው ነን።
እንድታስተምሩ ማን ፈቀደላችሁ? እንድታስተምሩ ማን ፈቀደላችሁ?
ወመሃሩ ውስተ ኩሉ አጽናፈ ምድር ወስብኩ ወንጌለ ለኩሉ ፍጥረት። ሂዱ ወንጌል ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል።
ወንጌል ማስተማር ነው እንዴ? ገንዘብ እየጠየቃችሁ እኮ ነው ያላችሁ።
ኧረ አልጠየኩም፣ እኔ አልጠየኩም። አሁን እንደውም አልጠይቃችሁም።
ባህታውያን ናችሁ?
ብዙ ጊዜ ስናስተምር ኖረናል። እኛ እግዚአብሔር ከፈቀደ እንሆናለን፣ ካልፈቀደ አንሆንም።
ባህታዊ ናቸው።
አሁን
ምን እንበላችሁ? ምድባችሁ ከምንድን ነው?
እኛ ፈለገ ሐዋርያት ነው የምንከተለው። ፈለገ ሐዋርያት፣ ፈለገ ሐዋርያት፣ ሐዋርያት።
የምን እምነት ተከታይ ናችሁ?
ኦርቶዶክስ፣ ኦርቶዶክስ።
ሁላችንንም እናስተውል።
ኦርቶዶክስ ነው ወንድምዬ።
ስልጣነ ክህነት አላችሁ?
እ?
ስልጣነ ክህነት አላችሁ?
እየተጠያየቃችሁ ከሆነ ወደዛችሁ ናችሁ መጠያየቅ
እሺ፣ እንግዲህ ያው ይህንን ይመስላል።
አሁን
ያው
መምህር ነኝ እኔ፣ አቋቋም መምህር ነኝ። የራሴን ልናገር፣ እነሱን መጠየቅ ትችላለህ። የአስመሰልኩ ጎንደር ከተማ ሁለት የምስክር ወረቀት ላይ መምህር ነኝ። እውነቱን መናገር ነው። ያው ከመለስ ዘመነ መንግስት ጀምሮ ስናስተምር ቆይተናል። አሁን አይደለም፣ ከኃይለ ማርያም ጭምር። አሁን ደግሞ ዶክተር አብይ ነው አይደለ? ገንዘብ አሁን አልጠየኩም። ብፈልግ ሰምታችሁ ሄዱ አልጠይቃችሁ ነው ያልኩት። ይህን ደግሞ ማየት ያስፈልጋል። እውነትን ተናግሮ ከመሸነፍ ኦርቶዶክስ እምነት ተከታይ ነው። መጠየቅ ጥሩ ነው። መጠየቅ ጥሩ ነው። ችግር ምንም
የአቋቋም መምህር ከሆኑ ለምን ወንበር ዘርግተው አያስተምሩም?
እኔ ነኝ።
ወይም ደግሞ በብርግትናው ለምን አያገለግሉም ቤተክርስቲያን?
እሱማ እንግዲህ የሚቀጥል ሲገኝ ነው፣ የሚቆጣጠር የሚከውን ሲገኝ ነው። እኛ አሁን አንተ ተቆርቋሪ ሆነህ በትክክል ተቆጣጥረህ ብትሰበስበን በሩቋችሁ እንደምትሰበስብ በቃ ያን ጥሩ ነው። የሚሰበስበን የለም። እውነተኛ ሰው አጣን። ይኸው ብዙ ነገር እነግርህ ነበር ግን ይቅር።
በ2 ሚሊዮን ብር ምንጣፍ በመግዛት ለሐዋሳው ቅዱስ ገብርኤል ገዳም ያበረከቱት የሰንሻይን ኢንቨስትመንት ግሩፕ ባለቤት የሆኑት አቶ ሳሙኤል ታፈሰ፣ እዚህ ድርጅት ውስጥ 6200 ያህል ሰራተኞች አሉ። ሁሌ የቅዱስ ገብርኤል ዕለት ያርፋሉ። አቶ ሳሙኤልም ለሐዋሳው ቅዱስ ገብርኤል ገዳም 1300 ካሬ ስፋት ያለውን ምንጣፍ ገዝተው አበርክተዋል። ለዚህም ለ8 ዓመታት አገልግሎት የሰጠው አሮጌው ምንጣፍ በአዲስ ተተክቷል። አቶ ሳሙኤል ለአብያተ ክርስቲያናት ድጋፍ በማድረግ የሚታወቁ ባለጸጋ ናቸው። እድሜና ጤና ይስጣቸው።
እንደ ምሳሌ ያህል እነዚህን ሁለት መስቀሎች ላሳይህ። እያወራን ያለነው ትዕምርታዊ ነገረ መለኮት ነው። ነገረ መለኮትን በትዕምርታዊ ወይንም በምሳሌያዊ በሆነ ነገር መስሎ ማስተማር ነው። ሁለቱን ስታይ ይሄኛው ከግብጾቹ የሚመጣው መስቀል ነው። የግብፅ ቤተ ክርስቲያን እንደምታውቀው መሰረቷ ሐዲስ ኪዳን በማርቆስ ነው የሚጀምረው። ሐዲስ ኪዳን ነው። ከሐዲስ ኪዳን ውጭ የብሉይ ኪዳን የኋላ ታሪክ አልነበራትም። በሐዲስ ኪዳን ከአሕዛብነት የተጠሩ ስለሆኑ፣ ስለዚህ መስቀሎቻቸውን ስታይ መስቀል ብቻ ነው፣ ሌላ ነገር የለም። ለምን? ታሪካቸው የሐዲስ ኪዳን ታሪክ ብቻ ስለሆነ ማለት ነው። ወደ ኢትዮጵያ ግን መጥተህ ስትመለከት፣ ወደ ሀገራችን ስትመጣ እያንዳንዱ መስቀል ስታይ በዚህ መልኩ ነው የምታየው። ይህኛ ከግብፁ በምን ይለያል ብለህ ካልክ እነዚህ ሁሉም ያሉ ሆነው እዚህ ጋር ግን አራት ማዕዘን አለ። ከእቺ እዚሁ ከስር አለች፣ ይለያል። ይሄ አራት ማዕዘን አለ፣ ይሄ የለውም። ይሄ ምንን ያሳያል ብለህ ስትል የመስቀል መነሻ ታቦት ነው። የታቦት መድረሻ ደግሞ መስቀል ነው። የመስቀሉ የሚወክለው ሐዲስ ኪዳንን ነው። በሐዲስ ኪዳን የመጨረሻው ሰነድ የእርቅ ሰነድ የተፈጸመበት፣ የስምምነት ውል የተፈጸመበት የመጨረሻው ማረጋገጫ ሰነዱ መስቀል ነው በሐዲስ ኪዳን። በብሉይ ኪዳን ደግሞ እግዚአብሔር ከሰው ጋር ለመሆኑ ብትሰሙኝ እሰማችኋለሁ፣ ቃሌን ብታደምጡ አደምጣችኋለሁ የሚለው ቃል ኪዳን ተሰጥቶ እንደገና ደግሞ ይመስል ለነ ዘእግዚአብሔር ቃለ የሚመጣውን አካላዊ ቃልን የመሰለልን ታቦት ነው። ስለዚህ የመስቀሉ መነሻ ታቦት ነው። የታቦት ማዕከል ደግሞ በብሉይ ኪዳን ለነበረው ስርዓት አምልኮ ታቦት ማዕከል ነው። ታቦት መነሻ ነው። ስለዚህ ይህን ስታይ ታቦቱ በታቦቱ መነሻ፣ ታቦቱ መነሻ ነው፣ መስቀሉ መድረሻ ነው። በታቦት የተጀመረው የነገረ ድነት ጉዞ ፍጻሜውን ያገኘው በመስቀል ነው። ስለዚህ ነገረ ድነት ሂደት ነው። ይሄ ሂደት ደግሞ ሁለት ዋና ዋና ክፍሎች አሉት። የመጀመሪያው ክፍል ብሉይ ኪዳን ሲሆን፣ ሁለተኛው ክፍል ደግሞ አዲስ ኪዳን ነው።
የሐዲስ ኪዳን መነሻ ብሉይ ኪዳን ነው። የብሉይ ኪዳን መድረሻ ሐዲስ ኪዳን ነው። ነገረ ድነት ይህንን ስናይ ነገረ ድነት ሂደት ነው። ይህን ስናይ ሁለቱን ኪዳናት መደባለቅ አይደለም። መነሻ የሌለው ነገር መድረሻው እንደማያምር ሁሉ፣ መድረሻ ያለ መነሻ መሰረት እንደማይኖረው ሁሉ የሁለቱ ንብረት ስታይ የኪዳኑን ምሉዕነት የኪዳኑን ፍጹምነት ታያለ። ለምሳሌ ዛሬ አሁን በሐዲስ ኪዳን የቃል ኪዳን መነሻ በሆነው ታቦት የቃል ኪዳን መድረሻ የሆነውን ስጋው ደሙ አስተባብራ ትፈትታለች። በመነሻው ታቦት መድረሻ የሆነውን ስጋው ደሙ ስትፈትት የኪዳኑን ምሉዕነት እንደተባለ እንደተነገረ በተሰጠው ተስፋ መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ ባናገረው በሰጠው በመሰለው መነሻ ባርጎ በሰጠን በሱ መነሻነት መድረሻውን አስተባብራ የኪዳኑን ምሉዕነት ታውጃለች። የነገረ ድነትን ሂደት ታሳያለች ማለት ነው። እና ይሄ ምን ይባላል? Symbolic theology ይባላል። እዚሁ ላይ ይሄንን ነገር በምን ላሳየ እንደምችል አንድ በኋላ ላይ ታየዋለህ። እንትኑ እንደ ከዚህ እንትኑ አለ፣ አርኮ አለ። አባቶቻችን መስቀሉን ሲስሉ ልክ መስቀሉ እንትኑ ከስር የታቦቱ አለ። ከዛ በኋላ ደግሞ እጁን እንደዚህ ይዞ መስቀሉን ይዘዋል። በታቦቱ ውስጥ ምን ነበር? መስቀል ህልው ነው ማለት ነው። የመስቀሉ መሰረት ደግሞ ታቦት ነው። የታቦቱ ደግሞ መጨረሻው ፍጻሜ ደግሞ መስቀል ነው። እነዚህ እንደዚህ እንትኑን በእጃቸው እንደዚህ ይዘው ታያለህ።
እንዲህ ማለት በራሱ እኮ መስቀል መስራት
መስቀል ነው። ደግሞ ከዛም በላይ በመስቀል ማለት ነው። መስቀሉን እንደዚህ ይዘዋል። ከታች ታቦቱ መስቀሉን እንደዚህ ይዘው ታያለህ። ይሄንን አንድ የውጭ ሰዎች ሁሉ ወስደው በጣም በሚገርም ሁኔታ ስር የሰደደ የነገረ ትምህርታዊ ነገረ መለኮት በሚል ጽፈውበታል። ምናልባት መጽሐፉን አምጥቼ ላሳይህ እችላለሁ። አንዴ መጽሐፍ ጽፈውበታል በሚያምር መልኩ። ስለዚህ መስሎ ማስተማር በመጀመሪያ በብሉይ ኪዳን 52 ምሳሌያት ነበሩ። በሐዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ የመክሊቱ ምሳሌ አለ። ብዙ ምሳሌዎችን እየመሰለ በምሳሌ ያስተምሯል። ይህንም አስቀድሞ መዝሙረኛው ዳዊት እከስት በምሳሌ አፉየ ወእነግር አምሳለ ዘእምትካት አይደለ፣ ነገሬን በምሳሌ እገልጣለሁ፣ በተምሳሌ ታሳያለሁ የሚል የክርስቶስ ሲመጣ የሚያስተምርበትን መንገድ ምሳሌያዊ መሆኑን አሳይቶናል።